እንደምን ዋላችሁ የተወደዳችሁ የፕሮግራማችን አድማጮች፣ ይህ ማህበራዊ ዋስትና ላይ ትኩረት ያደረገው ዝግጅታችን ነው። የመንግስት ማህበራዊ ዋስትና ኤጀንሲ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በኤፍኤም አዲስ 97.1 ሬዲዮ ይቀርባል። ዘንቡ አደም ነኝ። ከኛ ጋር ቆይታ አድርጉ። በዛሬው ርዕሰ ጉዳያችን የጡረታ ፈንድ አይነቶችንና አተገባበሩን እንመለከታለን። የጡረታ ፈንድ ሲባል ምን ማለት ነው ብለን ደግሞ በመንግስት ማህበራዊ ዋስትና ኤጀንሲ የፈንድ ስራ አመራር ዳይሬክቶሬት ተጠባባቂ ዳይሬክተር ወይዘሮ ለምለም ኃይሉን ጠይቀናቸዋል።
የጡረታ ፈንዶች ማለት በአዋጅ ቁጥር 714/2003 መሰረት ለሚሰበሰብ የጡረታ መዋጮና አበል ክፍያ ተግባር የተቋቋመ የመንግስት ሰራተኞች የጡረታ ፈንዶች ናቸው። እነሱም የሲቪል መንግስታዊ አገልግሎት የጡረታ ፈንድና የወታደራዊና ፖሊስ አገልግሎት የጡረታ ፈንድ በመባል ይታወቃሉ። የሲቪል መንግስታዊ አገልግሎት የጡረታ ፈንድ በመንግስት ሰራተኛው ደሞዝና በአሰሪ መስሪያ ቤቱ ላይ ተመስርቶ የሚደረገው የመዋጮ ገቢ ሲሆን በየወሩ ከሰራተኛው 7% እና ከአሰሪው 11% በድምሩ 18% በሲቪል ጡረታ ፈንድ ሂሳብ ገቢ ይደረጋል። ሌላ እንዲሁም የወታደራዊና ፖሊስ አገልግሎት ጡረታ ፈንድ በተመሳሳይ ያው ከሰራተኛውና ከአሰሪው በየወሩ 32% በወታደር ጡረታ ፈንድ ገቢ ይደረጋል።
የጡረታ ፈንድ ከመንግስትና ከመንግስት የልማት ሰራተኞች፣ ከፖሊስና ከመከላከያ ሰራተኞች እንደዚሁም ደግሞ ከአሰሪ ተቋሞቻቸው በመንግስት ማህበራዊ ዋስትና ኤጀንሲ አማካኝነት የሚሰበሰብ የገንዘብ መጠን ነው። ይህ ገንዘብ ወደ ማዕከል ከተሰበሰበ በኋላ ታዲያ ለተለያዩ የክፍያ ስርዓቶች ይውላል። ከክፍያ ስርዓቱ የቀረው ገንዘብ ደግሞ የተወሰነው ትርፋማ በሆነ በተፈቀደ የኢንቨስትመንት መስኮች ላይ ይውላልም ብለውናል ወይዘሮ ለምለም።
ስለ ጡረታ ፈንዶች መቋቋም በአዋጅ ቁጥር 714/2003 አንቀጽ 9 ላይ እንደተደነገገው አንደኛው የጡረታ አበል ክፍያዎችን መፈጸም ነው። ይህም በተቋሙ በተያዘለት የአበል ክፍያ እቅድ መሰረት በየወሩና በየሶስት ወሩ ለጡረታ አበል ክፍያ አገልግሎት የሚውል ገንዘብ ለከፋይ ተቋማቱ ማስተላለፍ ሲሆን በአጠቃላይ አገሪቱ ውስጥ ላሉ ወደ 600 ሺህ ከዛም በላይ የጡረታ ባለመብቶች አገልግሎት የሚሰጡ ከፋይ ተቋማቶች አሉ። ያው እንደ ባለመብቱ ምርጫና ጡረተኞች በሚገኙበት አካባቢ ተደራሽ የሆኑ ባንኮች፣ ፖስታ አገልግሎት ድርጅቶች፣ ብድርና ቁጠባ ተቋማት፣ ፋይናንስ ጽሕፈት ቤቶች በእነዚህ በኩል የጡረታ አበል ለሚከፈላቸው ባለመብቶች ገንዘብ ማስተላለፍና የተላለፈው ገንዘብ በትክክል ስለመከፈሉ ሂሳባቸውን እንዲያወራርዱ በማድረግ ክትትልና ቁጥጥር ማድረግ ነው። ሁለተኛ ለኤጀንሲው አስተዳደራዊ ወጪዎች ሲሆን እነዚህም ለደሞዝና ስራ ማስኬጃ፣ ለ IT ፕሮጀክት፣ አሁን ለተጀመረው ለቢሮ ግንባታ አገልግሎት የሚውል ገንዘብ ማስተላለፍ ሲሆን ይህም በትክክል ስራ ላይ ስለመዋሉ ክትትልና ቁጥጥር ይደረግበታል። ሶስተኛው ገንዘብ ሚኒስቴር በሚያወጣው መመሪያ ለሚወሰኑ ሌሎች አትራፊና አስተማማኝ ኢንቨስትመንቶች ሲሆን ተቋሙ ከወጪ ቀሪ በ reserve የሚገኘውን ገንዘብ እንደዚህ ትርፋማ በሆነ የኢንቨስትመንት መስኮች ላይ በመዋል ፈንዱን በማዳበር ተግባር ላይ ነው።
በተፈቀዱ የኢንቨስትመንት መስኮች ፈንዱ ስራ ላይ ሲውል ኤጀንሲው የተሻለ አቅም እንዲኖረው በማስቻል በጡረታ የታቀፉ የህብረተሰብ አካላትም የተሻለ የጡረታ አበል እንዲያገኙ ያስችላቸዋልም ብለውናል።
የጡረታ ፈንድ ኢንቨስትመንት ዓላማዎች በዋነኝነት የፈንዱን አቅም አስተማማኝ ማድረግ ሲሆን ሌላ ለኢኮኖሚና ማህበራዊ ልማት የሚውል ሀገራዊ ካፒታል በመፍጠር የህብረተሰቡን ተጠቃሚ ማድረግ ነው። እዚህ ላይ እንግዲህ የማህበራዊ ዋስትና ፈንድ በኢንቨስትመንት ላይ ሲውል ሊከተላቸው የሚገቡ በዓለም አቀፍ ደረጃ ተቀባይነት ያላቸው መርሆችና አሰራሮች አሉት። አንደኛ አስተማማኝነቱ ነው። አስተማማኝ ስንል ፈንዱ በተቻለ መጠን ዝቅተኛ ስጋት ወይም minimum risk ባላቸው የኢንቨስትመንት መስኮች ላይ ብቻ የሚውል ይሆናል። ሁለተኛ ትርፋማነቱ ነው። የተሻሉ የኢንቨስትመንት መስኮች የተሻለ ገቢ በሚያስገኙ ስራዎች ላይ በጥንቃቄ ስራ ላይ መዋሉ ተመራጭ ይሆናል ነው የሚለው ትርፋማነቱ። ሶስተኛው በአጭር ጊዜ ወደ ገንዘብ መለወጥ ሲሆን በአጭር ጊዜ ወደ ገንዘብ ለመለወጥ የሚያስችሉ መስኮች ላይ መዋል ነው። አራተኛው ከህብረተሰቡ መሰረታዊ ፍላጎት ጋር የተጣጣመ ስለመሆን ነው። በአምስተኛ ደረጃ የኢንቨስትመንት ስብጥር ያው portfolio mix ሲሆን የስብጥሩ ጥቅም የአንዳንድ ኢንቨስትመንት መስኮችን ስጋት ለመቀነስ የሚያደርገው አስተዋጽኦ ነው። እንግዲህ ኤጀንሲው እነዚህን በዓለም አቀፍ ደረጃ ተቀባይነት ያላቸው መርሆች በመከተል በኢንቨስትመንት ላይ መሰረታዊ የአሰራር ለውጥ ለማምጣት በአጭርና በረጅም ጊዜ ኢንቨስትመንት መስኮች ላይ ፈንዱን በስራ ላይ ለማዋል ጥናት ተደርጎ በስራ አመራር ቦርድ የጸደቀ ሲሆን በጥናቱ መሰረት ተግባራዊ እያደረገ ይገኛል። የአጭር ጊዜ ኢንቨስትመንት መስኮች የምንላቸው አንደኛ በመንግስት ግምጃ ቤት ሰነዶች ወይም treasury bill ግዢ ጨረታ ላይ በመሳተፍ እንደ ሰነዱ አይነት ለምሳሌ አሁን የ28 ቀን፣ የ91፣ የ182፣ በቅርቡ ደግሞ 364 ቀናት ጨረታ ላይ ተሳትፎ እያደረገ ይገኛል። ሁለተኛ በጊዜ ገደብ ባንክ የሚቀመጡ እነዚህ fixed time deposit የቁጠባ ሰነዶች ናቸው።
የጡረታ ፈንዱ በአግባቡ ለሚመለከታቸው አካላት ክፍያ ከፈጸመ በኋላ ከክፍያ የተረፈው ገንዘብ አትራፊ በሆነ የኢንቨስትመንት መስክ ላይ ለመዋል ታዲያ ከጡረታ ፈንዱ ጋር ግንኙነት ያላቸው ተቋማት የአሰራር ስርዓቱን ጠብቀው ገንዘቡን በወቅቱ መላክና ለታለመለት ዓላማ መዋል ይጠበቅባቸዋልም ብለውናል። በመንግስት ማህበራዊ ዋስትና ኤጀንሲ የፈንድ ስራ አመራር ዳይሬክቶሬት ተጠባባቂ ዳይሬክተር ወይዘሮ ለምለም ኃይሉ።
የረጅም ጊዜ ኢንቨስትመንት መስኮች የምንላቸው ደግሞ አንደኛ በመንግስት የሚሸጡ የረጅም ጊዜ ብድር ቦንድና አክሲዮን ናቸው። እንግዲህ ኤጀንሲው በጥናት ከለያቸው የኢንቨስትመንት ስብጥሮች አንዱ የአክሲዮን ግዢ ኢንቨስትመንት ሲሆን አሁን ላይ ካሉት በተጨማሪ ከባንኮች ጋር በስፋት ለመስራት ጅምሮች አሉ። እንግዲህ ይህን ካልኩኝ የጡረታ ፈንዱን ከብክነት ለመጠበቅ አንደኛ አሰሪ መስሪያ ቤቶች፣ የጡረታ አበል ከፋይ ተቋማት እንዲሁም የጡረታ ባለመብቶች ኃላፊነት አለባቸው። ምክንያቱም የማህበራዊ ዋስትና የፋይናንስ ምንጭ በዋነኝነት የጡረታ መዋጮ ገቢ እንደመሆኑ መጠን ለጡረታ አበል ክፍያም ሆነ ተራፊውን ገንዘብ በኢንቨስትመንት ላይ በማዋል ፈንዱን ለማዳበር አንደኛ የአሰሪ መስሪያ ቤቶች እዛ ላይ አሁን በአዋጅም በመመሪያ የሚጠቀሱ ሕጎች ስላሉ ሊገነዘቧቸውና ተግባራዊ ማድረግ የሚጠበቅባቸው ይሆናል ማለት ነው። ሌላው የጡረታ አበል ከፋይ ተቋማት ከኤጀንሲው አሁን ለነዛ ለባንኮች፣ የፖስታ አገልግሎቶች ላሉት ከፋይ ተቋማት ሁሉ ከኤጀንሲው ከተሰጠ የክፍያ ትዕዛዝ እና መመሪያ እንዲሁም ከውል ስምምነት ውጭ አበል ቢከፈል ወይም ለክፍያ የተላለፈው ገንዘብ ቢባክን ባንኩ አላግባብ የከፈለውን ወይም የባከነውን ገንዘብ ለኤጀንሲው እንደሚተካ በውል ስምምነቱ ላይ ተገልጸዋል። ስለዚህ ከኤጀንሲው ጋር በገቡት የውል ስምምነት መሰረት ለክፍያ አገልግሎት የተላከላቸውን ገንዘብ በወቅቱ በማወራረድ እነሱም ኃላፊነታቸውን መወጣት ይጠበቅባቸዋል። እንግዲህ የጡረታ ባለመብቶች ተወካይ ወይም ሞግዚት ሆነው በሕይወት በሌሉ ሰዎች አበል መቀበል፣ ይህም ራሱ ፈንዱን አላግባብ እንዲባክን ያደርገዋል። በተተኪዎች ላይ የልጆችን እድሜ ቀንሶ ማስረጃ በማቅረብ አበል ማስወሰን፣ በአዋጅ ከተቀመጠው እድሜ በታች ሆነው ባል ወይም ሚስት ጋብቻ መፈጸም፣ በሁለት የጡረታ አበል የሚቀበሉ ባለመብቶችና ሌሎች ከጡረታ መመሪያ ውጭ በሆነ መንገድ አላግባብ አበል የሚቀበሉ አላግባብ የበለቱን አበል ተመላሽ ማድረግ ስላለባቸው አንድም ባለ ዕዳ ናቸው። በተጨማሪም የጡረታ ፈንዱ ላይ አሉታዊ ተጽዕኖ አሳድረዋል። ሌላው እዚህ ጋር መገንዘብ ያለብን እንግዲህ ትልቁ ነገር የጡረታ ባለመብቶች ማለት ጡረተኛው ብቻ ሳይሆን አሁን በስራ ላይ ያሉ ሰራተኞች ማለት ሕጉና መመሪያው በሚፈቅደው መሰረት ተጠቃሚዎች ስለሚሆኑ፣ ለምሳሌ አሁን በህመም፣ በአካል ጉዳትና በመሳሰሉት ከደሞዛቸው የሚቆረጥባቸውን የጡረታ መዋጮ ገቢ የአሰሪውን ጨምሮ በትክክል ወደ ኤጀንሲው አካውንት ገቢ መደረጉን ክትትል ማድረግ ይጠበቅባቸዋል ማለት ነው። ስለዚህ አሰሪው መስሪያ ቤቱ በወቅቱ ባለማስገባቱ ምክንያትም ደግሞ እድሜያቸው ለጡረታ ደርሰው አበል ለማስወሰን በሚመጡ ሰዓት መጉላላትን ሊያስከትል ስለሚችል ማለት ነው። አጠቃላይ እንግዲህ ፈንዱን ከማዳበር አኳያና ሌሎች የኢንቨስትመንት ተግባራት ላይ ለማዋል እንዲሁም ለጡረተኞች አበል ጭማሪ ለማድረግ ወሳኝ በመሆኑ ሁላችንም እዚህ ላይ ትኩረት ሰጥተነው በባለቤትነት መንፈስ ልንጠብቀው ይገባል።
በተለይም የሚመለከታቸው አሰሪ መስሪያ ቤቶች ከተቋማቸውና ከሰራተኞቻቸው ለጡረታ ተቆርጦ ወደ ፈንዱ የሚላከውን መዋጮ በጊዜና በሰዓቱ መላክ ይጠበቅባቸዋልም ብለውናል ወይዘሮ ለምለም።
አሰሪ መስሪያ ቤቶች ጋር ስመጣ በወቅቱ የተሰበሰበውን የጡረታ መዋጮ ገቢ አለማድረግ ዋናው የተቋሙ የጀርባ አጥንት የምንለው የፋይናንስ ምንጭ የሆነው እንግዲህ የጡረታ መዋጮ ገቢ ነው። አሰሪ መስሪያ ቤቶች አሁን ያንን የጡረታ መዋጮ ገቢ ከሰራተኛው የሰበሰቡትን በአግባቡ ወደ ፈንዱ ካላስገቡ አንደኛ የፈንዱ የመክፈል አቅም ራሱ አስተማማኝ ላይሆን ይችላል እና እዛ ላይ ጥንቃቄ አድርገው በአግባቡ የጡረታ መዋጮውን በተቀመጠው ጊዜ ገደብ ለምሳሌ አሁን እስከ 30 ቀናት ድረስ ማስገባት ይጠበቅባቸዋል። ከዛ በኋላ ምንድን ነው አንደኛ ቅጣት እንዲከፍሉ ይደረጋል። ሁለተኛ ወለድ እንዲከፍሉ ስለሚደረግ ያም እነሱን አግባባዊ ላልሆነ ወጪ ስለሚዳርጋቸው በአግባቡና በሰዓቱ የጡረታ መዋጮውን ገቢ ማድረግ እንደሚገባቸው ነው እዚህ ጋር ከአሰሪ መስሪያ ቤቶች አንጻር ስንመለከተው። ከጡረታ አበል ከፋይ ተቋማትም እንደዛ ለክፍያ አበል አገልግሎት የተሰጣቸውን ገንዘብ በአግባቡ ለጡረተኛ መክፈል ካልቻሉና አላግባብ ገንዘቡ ቢባክን ኃላፊነት አለባቸው። ምክንያቱም በወቅቱ ለተከፋዩ ያንን ገንዘብ የመክፈል ውል በውል ስምምነቱ ላይም ስለተገለጸ ያንን የማድረግ ኃላፊነቱም ስላለባቸው በዛ መሰረት ተግባራዊ ማድረግ ይጠበቅባቸዋል።
የጡረታ ፈንዱን የገንዘብ አቅም የሚገዳደሩ ሌሎችም ምክንያቶች አሉ ያሉን ወይዘሮ ለምለም አንዳንድ የጡረታ አበል ተጠቃሚ የህብረተሰብ አካላት ባልተገባ መልኩ የጡረታ አበል ተጠቃሚ ለመሆን ሲሞክሩ እንደሚታዩም ገልጸዋል።
የጡረታ ባለመብቶች ሞግዚት ሆነው በህይወት በሌሉ ሰዎች አበል መቀበልን በተመለከተ ልጆች በህይወት ከሌሉ፣ ተወካይ ሆነው የተወከሉለት ሰው በህይወት ከሌለ ያንን ወዲያውኑ ማሳወቅና የተረከቡትን ካርዳቸውን ይሁን መታወቂያ ለተቋሙ ማስረከብ ሲገባቸው በዛው እየቀጠሉ የሚሄዱበት ሁኔታዎች አሉ። ለምሳሌ የጡረተኞች ቆጠራ ሲደረግ በህይወት አለመኖራቸው ይታወቃል። ስለዚህ አሁን ያም አሁን ባለ ዕዳ ናቸው ማለት ነው። ያንን አላግባብ የወሰዱትን ገንዘብ ወደ ኤጀንሲው አካውንት መመለስ ግዴታ ስላለባቸው በዛ መልኩ ያንን ባለማወቅም የሚያደርጉ ስላሉ እዚህ ላይ አሁን ትኩረት ሰጥተው ያንን ካለማድረግ ቢቆጠቡ የተሻለ የሚል አስተያየት ለመስጠት ነው። ተተኪዎች ላይም ራሱ በአንዳንድ ቦታ ላይ የልጆችን እድሜ ቀንሶ ማስረጃ ማቅረብ፣ እናት አባት በሕይወት ከሌለ ወይ እናት ወይ አባት በስራ ላይ ያለ አንደኛው ከሌለ አንደኛው ከፍርድ ቤት የሚያቀርቡት ማስረጃ ራሱ የልጆችን እድሜ ቀንሰው የመሙላት ሁኔታ እንዳለን ማየት ተችሏልና ያንንም ራሱ ግንዛቤ ወስደው እንዲህ አይነት አሰራሮች የሚቀርቡበት ሁኔታ ቢኖር፣ ምክንያቱም ፈንዱ እዚህ ጋር ለሁሉም ነው ጥቅሙ። ፈንዱ ቢዳበር የተሻለ አገልግሎት መስጠት ይቻላል። የጡረታ አበል ጭማሪ ማድረግ ይቻላል። ሌሎችንም እንደዚሁም ህብረተሰቡ ተጠቃሚ የሚሆኑበትን ኢንቨስትመንቶችን በማስፋፋት ተጠቃሚ ሊያደርግ ስለሚችል ሁሉም እንግዲህ ፈንዱን የመጠበቅ ኃላፊነት አለበት የሚለውን አስተያየት ለመስጠት።
የመንግስት ማህበራዊ ዋስትና ኤጀንሲ የጡረታ ፈንድ የገንዘብ አቅምን ለማጠናከርና ለማሳደግ ለጡረተኞች አበል ክፍያና ለሰራተኞች ደሞዝ ቅድሚያ ሰጥቶ ቀሪውን በተፈቀደ የኢንቨስትመንት መስክ ላይ እንዲውል በማድረግ ተቋሙ የተሻለ የገንዘብ አቅም እንዲፈጥር ለማድረግም እየተሰራ ነው ያሉን በኤጀንሲው የፈንድ ስራ አመራር ዳይሬክቶሬት ተጠባባቂ ዳይሬክተር ወይዘሮ ለምለም ኃይሉ የሚያጋጥሙ ችግሮችን ለመቅረፍም ኤጀንሲው በተሻለ አቋም ላይ ይገኛል ብለዋል።
መስሪያ ቤቱ በራሱ ኦዲተሮችም ስራዎችን እየተፈተሹ እንደዚህ አይነት ህጋዊ ያልሆኑ አሰራሮች ላይ እርምጃዎች እየተወሰደ ስለሆነ አሁን ላይ ያለው ነገር ጥሩ የተሻለ ነገር ነው። ምክንያቱም አንደኛ ግንዛቤዎችንም በስፋት እየተሰጡ ስለሆነ አላግባቢ እንደዚህ አይነት ድርጊት የሚፈጽሙትንም ትምህርታዊ በሆነ መንገድ ከዚህ ድርጊታቸው እንዲቆጠቡ እየተደረገ ያለበት ሁኔታ ነው።
ይህ በማህበራዊ ዋስትና ላይ ትኩረት ያደረገ ፕሮግራም በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የቀረበ ፕሮግራም ነው። ተጨማሪ መረጃ ወይም ደግሞ ማብራሪያ ከፈለጋችሁ በተቋሙ የስልክ ቁጥር በ0111 23 27 19 ወይም ደግሞ የመጨረሻውን ቁጥር 24 በማድረግ አሊያም ደግሞ በነጻ የስልክ መስመር 888 ደውላችሁ ተጨማሪ ማብራሪያና መረጃዎችን ማግኘት ትችላላችሁ። የዛሬውን በዚህ አበቃን። የሳምንት ሰው ይበለን።